አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢሕ ካፌ ቤተሰቦች እንዴት ናችሁልን? በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልን። እነሆ ዛሬም ከተስቢሕ ካፌ በአንድ መሰናዶ ወደ እናንተ መጥተናል። የዛሬው ዝግጅታችን ኢትዮጵያውያን ሙስሊሞችን የተመለከተ ነው። ኢትዮጵያውያን ሙስሊሞች የዛሬ 50 ዓመት ልክ በሚያዝያ ወር 1966 ላይ አንድ ክስተት ነበራቸው። ያንን የተመለከቱ ዝግጅቶችን በተከታታይ ክፍሎች ወደ እናንተ እናደርሳለን። የዛሬ 50 ዓመት በ1966 ሚያዝያ ላይ እንዲህ ሆነ። የክፍል አንድ ዝግጅታችን ዛሬ ይጀምራል። ሀሳብ አስተያየቶቻችሁን ከታች ባለው የ comment መጻፊያ ላይ ጻፉልን። ዝግጅቱን like አድርጉት፣ ለጓደኞቻችሁም share በማድረግ አድርሱልን። ተስቢህ ካፌን ያልተቀላቀላችሁ subscribe አድርጋችሁ የደውሏን ምልክት መጫን አትርሱ። አሁን ወደ ዝግጅታችን እናልፋለን። መልካም ቆይታ። ውድ ቤተሰቦቻችን የዛሬ 50 ዓመት በ1966 ሚያዝያ ላይ እንዲህ ሆነ። በእምነቱ ምክንያት መገፋቱ ሙስሊሙን አብግኖታል። የስውርና የግልጽ ሴራ ተጠቂነቱ ከንክኖታል። በገዛ ሀገሩ እንደ ሁለተኛ ዜጋ መቆጠሩ የእግር እሳት ሆኖበታል። ኢትዮጵያ ለሙስሊሙ ከክፉ እንጀራ እናት በላይ ከፋችበት። አገር የጋራ ነው፣ ሃይማኖት የግል ነው በሚል የሽንገላ ቃላት ሊያሞኙት እየሞከሩ በተግባር ግን የሃይማኖት ነጻነት መነፈጉ አብግኖታል። ከትምህርት አራቁት። ሙስሊም በመሆኑ ብቻ በአፄ ኃይለ ሥላሴ መንግስት ድርብ ጭቆና ቀመሰ። አንድነቱን በማሳጣት እርስ በርስ እየተጠራጠረ እንዲኖር መደረጉ ቆጭቶታል። የዘመናት ብሶትና ቁጭት ለመብቱ ሊታገል ሙስሊሙን ግድ አሉት። ከትግል ስልቶቹ አንዱ ህዝባዊና ሰላማዊ ሰልፍ ነበረም። ቁጣውንና ብሶቱን በማሰማት የመብት ጥያቄውን ሊገፋበት ወሰነ። ይህም በዕለተ ቅዳሜ ሚያዝያ 12 ቀን 1966 በመዲናችን አዲስ አበባ በአይነቱና በስፋቱ ታይቶ የማይታወቅ ታላቅ ሰላማዊ ሰልፍ ነበረ። ትዕይንተ ህዝቡ በኢትዮጵያም ሆነ በሙስሊሙ ታሪክ ጉልህ ስፍራ ነበረው። ግና ተዘነጋ። በሰላማዊ መንገድ ለሚታገሉት ፈርቀዳጅ ሆኖ ሳለ ቸል ተባለ። በሰልፉ ሙስሊሙ ብሶቱንና ቁጭቱን ገልጾ መብቱን ለማስከበር ነቅሎ ወጣ። መብቱንም መንግስት ያረጋግጥለት ዘንድ አስገደደ። የቅርብ ጊዜ ታሪካችን ነውና የግድ ልናውቀው ይገባል በሚል ታሪኩ ሰፋ ባለመልኩ እንደሚከተለው ቀርቧል። የሰልፉ አቀናባሪዎች እነማን ነበሩ? ለምንና እንዴትስ ሊደረግ ቻለ? የወጣቱና የሙስሊሙ ተማሪ ሚናስ ምን ነበረ? መነቃቃቱስ እንዴት ሊመጣ ቻለ? የሙስሊሙ ጥያቄዎችስ ምን ነበሩ? የሚሉትንና ተያያዥ ነገሮችን እንቃኛለን። የጽሁፉ የመረጃ ምንጫችን የኡስታዝ አህመዲን ጀበል ገጽ ነው። የወጣቶች ክበብና የኢድ ፓርቲ። እስላሞች ተጨቁነዋል እየተባለ በኢትዮጵያ ብጥብጥ እንዲነሳ ብዙ ጊዜ በመገናኛ ብዙሃን ወቀሳ ይነገራል በማለት ተናግረዋል። በአንድ ወቅት ቀዳማዊ ኃይለ ሥላሴ። በአፄው ዘመን የመማር ዕድል ያገኙ ጥቂት ሙስሊም ተማሪዎች በአዲስ አበባ ከ1950ዎቹ ጀምሮ የኢድ ፓርቲ በሚል በኢድ ቀን ይገናኙ ነበረም። በዚያው ዝግጅት ላይ ስለ ኢስላም የሚያስተምራቸው ግለሰብ እየፈለጉ እየተማማሩና እየተዝናኑ ኢድን ያከብሩ ጀመር። በጥቂት ሙስሊሞች የተጀመረው ይህ ሂደት ቀስ በቀስ ስለ ሙስሊሙ ተጨባጭ ሁኔታና መብት ወደ መወያየት ገባ። የእርስ በርስ ግንዛቤያቸውን ማዳበሪያ መድረክ ሆኖ ቀጠለ። ይሄ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ በዛሬው አዲስ አበባ ዩኒቨርሲቲ የተጀመረው የተማሪዎች የግንኙነት መድረክ ቀስ እያለ የሁለተኛ ደረጃ ትምህርት ቤት ተማሪዎችን ቀልብ ሳበ። አብዱ መስዑድና መሐመድ ሐሰን ከመድኃኔ ዓለም ትምህርት ቤት፣ መሐመድ ዩሱፍ ከልዑል መኮንን ትምህርት ቤት እና አበጋዝና አብዶ በሽር ከተግባረ ዕድ ትምህርት ቤት በጋራ በመሆን በ1964 የሙስሊም ወጣቶች ክበብን አቋቋሙ። ብዙም ሳይቆይ የክበቡን ዓላማ የተረዱ ወጣት ወንዶችና ሴቶች ከተለያዩ ትምህርት ቤቶች ወደ ክበቡ በአባልነት ተቀላቀሉ። ክበቡም ከኢድ ፓርቲ ልምድ በመቅሰም በሙስሊም በዓል ቀናት ሙስሊሙ ተማሪ የሚገናኝበትንና የሚማማርበትን መድረክ ማዘጋጀቱን ተያያዘው። ከበዓል ቀናት ውጭም መገናኘትና መማማር እንዳለባቸው ተመካከሩ። ቋሚ የሚማማሩበትንና ስለ ሙስሊሙ በደል፣ ስለ መንግስት ግልጽና ስውር ጸረ ኢስላም ተግባራት እንዲሁም የሙስሊሙ መብት የሚከበርበትን ቋሚ መንገድና አጠቃላይ መፍትሄ የሚገኝበትን ዘዴ ሊማከሩ ግድ ሆነ። ለመገናኘት የሚሆናቸው ስፍራ ቢታሰብ አንዋር መስጂድ ምቹ ሆኖ ታያቸው። የወቅቱ የአንዋር መስጂድ አስተዳዳሪ የነበሩትን ሐጂ አብዱራህማን ሸሪፍን ጠየቁ። እሳቸውም ወጣቶችን የሚያቀርቡ ነበሩና የመስጂዱን ቅጥር ግቢ ፈቀዱላቸው። ተማሪዎች እዛ መገናኘት ጀመሩ። ስፍራውም ለክበቡ አባላት የስብሰባና የቤተ መጻሕፍት አገልግሎትን መስጠት ጀመረ። የስፖርት፣ የሥነ ጽሑፍ፣ የሴቶች፣ የዳዕዋና መሰል ንዑስ ኮሚቴዎችን አዋቀሩ። በአጭር ጊዜ ውስጥ በርካታ ቁጥር ያለው ሙስሊም ወጣት አንዋርን አጥለቀለቀ። ወጣቶቹ በኢስላማዊም ሆነ በዓለማዊው ትምህርት ዕውቀት ያላቸውን ግለሰቦች በየሳምንቱ መጋበዙን ተያያዙት። ሼህ ሐሚድ ዩሱፍ፣ ሐጂ መሐመድ ሳኒ ሐቢብ እና ሼህ ሰዒድ መሐመድ ሳዲቅ ዲናዊ ትምህርቶችን ለወጣቶች ያስተምሩ ጀመር። ሼክ ሙሐመድ ሳዲቅ ከዲናዊ ትምህርት ጎን ለጎን ስለ መብታቸውና ስለ ሙስሊሙ ጭቆና ወጣቶቹን ማስገንዘቡን ተያያዙት። አባብያ አባ ጆቢር ስለ ሕግ ሲያስተምሩ ጋዜጠኛ ሐጂ በሽር ዳውድና ሙሐመድ ኢድሪስ የተለያዩ አርዕስቶችን እየመረጡ ወጣቱን ያነቃቁ ጀመረ። ሐጂ አብዱል ከሪም ኑር ሁሴንና ሐጂ ዑመር ሁሴንም የየራሳቸው ፕሮግራሞች ነበሯቸው። በሂደት የወጣት ክበቡ ከአንዋር መስጂድ ወጣ እያለ መድረክ ለመፍጠር ሙከራ አደረገ። አባቶች ግን ስጋት ነበራቸው በዚህ እንቅስቃሴ። ምክንያቱም እነሱ የሰላም ማህበር በሚል ስያሜ አቋቁመውት የነበረው ድርጅታቸው በአፄ ኃይለ ሥላሴ ደህንነቶች በሐሰት ተወንጅሎ መዘጋቱ ይቆጫቸው ነበርና ነው። የወጣት ክበቡ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሙስሊም ተማሪዎች የኢድ ፓርቲ አዘጋጅ ኮሚቴ ጋር በመተባበር አዳራሽ እየተከራየ በከተማዋ ፕሮግራም በጋራ ማዘጋጀት ጀመሩ። መሰል የወጣት ክበቦች ወይም ስብስቦች በየአካባቢው ብቅ ብቅ አሉ። የወጣቱም ንቃተ ህሊና እየዳበረ ሄደ። የህግ ባለሙያና ጠበቃ የነበሩት አባብያ አባ ጆቢር የጅማው አባ ጂፋር የልጅ ልጅ ልጅ ናቸው። በየቲያትር ቤቱ በሚዘጋጀው መድረክ በግልጽ ስለ ሙስሊሙ መብት መቀስቀሱን ተያያዙት። በዚህ ጊዜም ከደህንነት አባላት ዛቻና ማስፈራሪያ ይደርስባቸው ነበረ። የሙስሊሙ መብት መጣሱ እጅግ ይቆጫቸው ነበርና የደህንነቱን ዛቻና ማስፈራሪያ ከቁብም አልቆጠሩትም። በደህንነት አባላት እንዳይታፈኑ በመስጋት ወጣቱ እያጀባቸው ቤት ድረስ ይሸኛቸው ነበረ። በ1964 በሲኒማ ራስ በተዘጋጀው መድረክ የእስልምና ማህበራዊ ግዴታዎች ምንድን ናቸው በሚል ርዕስ ንግግር አድርገዋል። ኢስላም ሕግም፣ ንግድም፣ ፖለቲካም፣ ባህልም፣ ስልጣንም፣ ማህበራዊ ኑሮም፣ ሳይንስም ሁሉንም ነው። አንዱን ነገር ብቻ ነጥለን የምንመራበት ሳይሆን ሁለንተናዊ ነው ሲሉ አስተምረዋል። ወጣቱ ስለ መብቱና እምነቱ፣ ስለ ህልውናውና ስለ ሀገሩ ይጨነቅ ዘንድ እንዲሁም ለሙስሊሞች መብት መከበር መታገል እንዳለበት ጥሪ አድርገዋል። ሌሎችም በተለያዩ ርዕሰ ጉዳዮች ዙሪያ የየራሳቸውን ትምህርት ሰጥተዋል። በ1965 የኢድ ፓርቲና የወጣቶች ክበብ በጋራ በመሆን የሀገር ፍቅርን አዳራሽ ተከራይተው የትምህርት መድረክ አዘጋጁ። በመሰል መድረኮች ንቃተ ህሊናው የዳበረው ወጣት ስለ ሙስሊሙ መብት መጣስና አጠቃላይ ጭቆና መማከር ያዘ። ዑለሞችንም ያማክር ቀጠለ። በመስጂድ መገናኘትና መወያየትን አዘወተረ። የመድኃኔ ዓለም፣ የተግባረ ዕድ፣ የኮሜርስ ትምህርት ቤትና የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሙስሊም ተማሪዎች በይበልጥ ብርቱና ንቁ ተሳታፊ ነበሩ። ይህ ስብስብ ወዴት ያመራ ይሆን? ውድ ቤተሰቦች፣ ሁለተኛውን ክፍል በሚቀጥለው ዝግጅታችን ይዘን እንቀርባለን። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ በ1966 ልክ የዛሬ 50 ዓመት ኢትዮጵያውያን ሙስሊሞች ጥያቄያቸውን ለመንግስት ሲያቀርቡ የነበረውን ሁነት የክፍል አንድ ዝግጅታችንን እንዲያስደመጥናችሁ ምን ተሰማችሁ? ሀሳቦቻችሁን አጋሩን። ከታች ባለው የ comment መጻፊያ ላይ ጻፉ። ቻናላችንን ተቀላቀሉ፣ subscribe አድርጉ፣ የደውሏን ምልክት ተጫኑ። ዝግጅታችንን ለጓደኞቻችሁም share በማድረግ አድርሱልን። ውድ ጊዜያችሁን ከኛ ጋር ስላሳለፋችሁ እጅግ አድርገን አመሰገንን። በሚቀጥለው ደግሞ ሁለተኛውን ክፍል ይዘን እንቀርባለን። ጽሁፉን ያገኘነው ከኡስታዝ አህመድ ዲን ጀበል ገጽ ላይ ነው። በሚቀጥለው እስክንገናኝ ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሆኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።